ከ4 ዓመታት በፊት ለውጡ ሲመጣ በአማራ ክልል እንዲህ አይነት ግጥም ተገጥሞ ነበር። ደመቀ ሲጸልይ ገዱ እየሰገደ ከአማራ ሰማይ ላይ በረከት ወረደ። አሁን ደግሞ ለውጡ መስመሩን እየሳተ ነው በሚል በርካቶች ስጋታቸውን እየገለጹ ይገኛሉ። ለዚህም ይህንን ግጥም ተገጥሟል። ጭቆናው ይልቃል ውጥረቱም ደመቀ፣ ተመስገን ብንልም መከራችን ላቀ፣ አበባው ጠውልጎ ከመንገድ ወደቀ፣ አገኘው እያለ አማራው አለቀ የሚል ግጥምም ተገጥሟል። ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ በዛሬው ቆይታችን ልዩ ትኩረታችንን አማራ ክልል አድርገን ሌሎችንም መረጃዎች እንነግራችኋለን። የጋዜጠኞች እስርና በአማራ ክልል የተካሄደው ዘመቻ ምን መልክ አለው? በዝርዝር የምንመለከተው ጉዳያችን ነው። ስለ ብርጋዴር ጀነራል ሻምበል በየነ ባለከዘረው መረጃ እንነግራችኋለን። ከመገናኛ ብዙሃን ርቀው ድምፃቸውም ጠፍቶ ነበር። የበርካቶችም ጥያቄ ባለከዘራው የት ናቸው የሚል ነበር። መረጃ ይዘንበታል፣ በዝርዝር ትሰሙታላችሁ። በመርካቶ በምናለሽ ተራ የእሳት አደጋ ተከስቷል። በውጭ ሀገራት ከምንመለከታቸው ጉዳዮች መካከል የዩክሬኑ ፕሬዝዳንት ዘለንስኪ ጦርነቱን ለማቆም የሚቻለው በዲፕሎማሲያዊ መንገድ ብቻ ነው ብለዋል። በዝርዝር እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳይ አለፍን። በምናለሽ ተራ የእሳት አደጋ ተከስቷል። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ መርካቶ በተለምዶ ምናለሽ ተራ ተብሎ በሚጠራው አካባቢ ከባድ የእሳት አደጋ ተከስቷል። አደጋው የከፋ ጉዳት ሳያደርስ ለመከላከል በርካታ የአካባቢው ወጣቶችና የእሳትና ድንገተኛ አደጋ ሰራተኞች ስራ አመራር ኮሚሽን ባለሙያዎችም ርብርብ እያደረጉ ይገኛሉ። የአደጋው መንስኤና ዝርዝር ጉዳዮች መረጃው እንደደረሰን የምንነግራችሁ ነው የሚሆነው። አማራ ክልል ደርሰናል። ደመቀ ሲጸልይ ገዱ እየሰገደ ከአማራ ሰማይ ላይ በረከት ወረደ ተብሎ ተገጥሞ ነበር ለውጡ ሲመጣ ከ4 ዓመታት በፊት። አሁን ደግሞ ጭቆናው ሲበዛ ሲጠበቁ የነበሩ ለውጦች ባለመሳካታቸው ህዝቡ ተስፋ የቆረጠ ይመስላል። አማራ ክልል የውጥረት ቀጠና ሆኗል። የጋዜጠኞች እስርና በአማራ ክልልም እየተካሄደ ያለው ዘመቻ ብዙ ትርጓሜዎች እየተሰጡት ይገኛሉ። በማህበራዊ ሚዲያና በተለያዩ ሚዲያዎችም ላይ የኢትዮጵያ መንግስትን በመተቸት የምትታወቀው መስከረም አበራ ቅዳሜ ዕለት በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ አረጋግጧል። በሐዋሳ ዩኒቨርሲቲ መምህር የሆነችው መስከረም በቁጥጥር ስር የዋለችው በአዲስ አበባ አየር ማረፊያ ሲሆን ያለችበትንም ስፍራ እንደማያውቅ ባለቤቷ ተናግሯል። ይህም በሳምንቱ የታሰሩትን የጋዜጠኞችና የሚዲያ አካላት ቁጥር 7 ያደረሰው ሲሆን ሁኔታውንም የትኛውንም ድምፅ በማፈን ረገድ አዲስ እርምጃ ሊኖር ይችላል የሚል ስጋትም ፈጥሯል። በያዝነው ሳምንት ሐሙስ ዕለት በአማራ ክልል ተቀማጭነቱን ያደረገውና የቅርብ ዘገባዎችን በፋኖ ላይ ያተኮረ ያደረገው አሻራ ሚዲያ አምስት ጋዜጠኞቹ በጸጥታ ኃይሎች በቁጥጥር ስር መዋላቸውን ገልጿል። ጋዜጠኞቹ የአማራ ልዩ ኃይል፣ የአማራ ፖሊስና የአድማ በታኝ የደንብ ልብስን የለበሱ ሰዎች የጸጥታ አካላት እንደተወሰዱም ሽንት ቤት ውስጥ ተደብቄ አምልጫለሁ ያለ አንድ የስራ ባልደረባቸው ለሮይተርስ ተናግሯል። ግለሰቡ በባህር ዳር ከተማ የሚገኘው የአሻራ ጽሕፈት ቤትም መዘጋቱን ተናግሯል። በተጨማሪም በአገሪቱ የተካሄደውን ጦርነት በመቃወምና የሰላም ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬ መታሰሩ ተዘግቧል። ጋዜጠኞቹ በቁጥጥር ስር የዋሉት መንግስት በተለያዩ ክልሎች ሕግን የማስከበር ዘመቻ እያካሄደ መሆኑን ባስታወቀ ማግስት ነው። የፌዴራል መንግስት ኮሚኒኬሽን አገልግሎት አርብ ምሽት በአማራ ክልልና በሌሎች የአገሪቱ ክልሎች እየተወሰዱ ያለውን እርምጃ በተመለከተ ባወጣው መግለጫም የሕግ የበላይነትን ማስከበር የዜጎችን ሰላምና ደህንነት እንዲሁም የአገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ ነው ብሏል። በተለያዩ አካባቢዎች የሚታየውን ህገወጥነት፣ የሰላም መደፍረስንም መንግስት እንዲቆጣጠር ህዝቡ በተደጋጋሚ ሲጠይቅ ነበር ያለው መግለጫው ብሔራዊ የጸጥታ ምክር ቤቱ አስፈላጊውን እርምጃ እንዲወስድም መወሰኑንም አስታውሷል። የተቃዋሚ የአማራ ብሔራዊ ንቅናቄ አብን 9 አባላትም እንዲሁ በያዝነው ሳምንት ግንቦት 10 ቀን 2014 ዓ.ም በሁለት ከተሞች መታሰራቸውን ሮይተርስ በአሜሪካ የሚገኘውን የአማራ ማህበር ዋቢ አድርጎ ዘግቧል። በተጨማሪም የአብን የፓርቲ አባላትና አመራሮች እስርም ተጠናክሮ ቀጥሏል። ይህንንም ተከትሎ በኢትዮጵያ የህዝብ ተወካዮች ምክር ቤት አባል የሆኑት አምስት የአብን አባላት አርብ ዕለት ባወጡት መግለጫ መንግስት እገታና ስወራ እየፈጸመ ነው ሲሉም ከሰዋል። በአማራ ብሔራዊ ንቅናቄ አብን አባላትና አመራሮች ላይ በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች እንዲሁም አገራቸውና ሕዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈጸመው መንግስታዊ እገታና ስወራ በአስቸኳይ እንዲቆም እንዲሁም በዚህ ሰበብ በማንነታቸው ብቻ የታገቱ አካላትም ያለምንም ቅድመ ሁኔታ እንዲለቀቁ እንጠይቃለን ብለዋል። ከቀናት በፊትም አዲስ አበባ ውስጥ መሰወራቸው የተነገረው የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው እንደተያዙና በባህር ዳር ጠቅላላ ፍርድ ቤት አርብ ዕለት መቅረባቸው ይታወሳል። ሮይተርስን ጨምሮ ሌሎች ሚዲያዎችም ከሰሞኑ ባወጡት ዘገባ በተለያዩ ከተሞች የሚገኙ የፋኖ አባላት መታሰራቸውና ሌሎችንም በቁጥጥር ስር ለመዋል ዘመቻ እየተካሄደ መሆኑንም ዘግበዋል። መግለጫው አክሎም ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በደፈጠጠ መልኩ ክልሉን በህገወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆምም ጠይቋል። የአማራ ክልል ባለስልጣናት በግለሰቦች እጅ የሚገኝ የጦር መሳሪያ እንዲመዘገብ ያደረጉት ጥሪን ትጥቅ ለማስፈታት ነው በሚል የተለያዩ ወጣቶች ጋር ግጭት ተነስቷል። በሞጣ ከተማ በጸጥታ ኃይሎችና በአካባቢው ወጣቶች መካከል በተፈጠረ ግጭት በትንሹ ስድስት ሰዎች መሞታቸው ተነግሯል። ይህንን ተከትሎ የከተማ አስተዳደሩ በእንቅስቃሴ ላይ ገደብ ከመጣል በተጨማሪ የሰዓት እላፊ አዋጅንም አውጇል። ከዚህ ጋርም በተያያዘ የአማራ ክልል ሰላምና ጸጥታ ቢሮ ቅዳሜ በሰጠው መግለጫ የህግ ማስከበር ስራውን ለማደናቀፍ የሚደረገውን ማንኛውንም ድርጊት ላይ አስፈላጊውን የህግ እርምጃ እንደሚወስድም አስታውቋል። ቢሮ በመግለጫው ካለፉት ቀናት ጀምሮ ተጠርጣሪዎች ያለምንም ግጭት እጃቸውን ለህግ እንዲሰጡ እየተደረገ እንደሆነና ፈቃደኛ ባልሆኑ ግለሰቦች ላይ ጉዳት የመቀነስ ስራን ከህዝብ ጋር እየተሰራ ነው ብሏል። ህግ ማስከበር ብሎ የጠራውን ተግባር ለህዝቡ ሰላምና ደህንነት፣ ለክልሉና አገሪቱም የሰላም ዋስትና ዓላማ አድርጎ እየተከናወነ ባለበት ወቅት የተለያዩ ግለሰቦች ዋና ጠላቶች ብሎ ከጠራቸው ጋር በመተባበር ክልሉን አገሪቱንም ለማፍረስ የሚሰሩ አካላት እንቅፋት እየሆኑ ይገኛልም ብሏል በመግለጫው። የአማራ ክልል በግለሰቦች እጅ የሚገኝ የጦር መሳሪያ ምዝገባ እንዲካሄድ ባዘዘው መሰረት ከግንቦት 9 2014 ዓ.ም እየተካሄደ ይገኛል። ይህንን ጥሪ ተከትሎ በርካቶች የጦር መሳሪያ ማስመዝገባቸውን የገለጹት ዶክተር ሰማ ጥሩነህ ምዝገባው በተሰጠው ቀነ ገደብ መጠናቀቅ ባለመቻሉ እስከ ሮብ ግንቦት 17 ቀን 2014 ዓ.ም በሁሉም አካባቢዎች እንዲቀጥልም መወሰኑን አስረድተዋል። ከዚሁ ጋር በተያያዘ በክልሉ ዋና ከተማ ባህር ዳር የስራ ማቆም አድማ ተስተውሏል። ሱቆችና ሌሎች የገበያ ስፍራዎች አጠቃላይ እንቅስቃሴ በሙሉ እንደተዘጋና ህዝባዊ እምቢተኝነትም በከተማው እየታየ ይገኛልም ተብሏል። በቀጣይ ቀናትም ይህ የህዝባዊ እምቢተኝነትና የስራ ማቆም አድማ ይቀጥላልም ተብሏል። ስለ ባለከዘራው ጀነራል የያዝነውን መረጃ እንንገራችሁ። ደህና ነኝ። ሁለት ጊዜ ሊገሉኝ ብለው አምልጫለሁ። የአሁኑ ስናይፐር ነበር፣ በጉንጬ በኩል ነው ያገኘኝ። ተርፌያለሁ። ብዙ ሞክረው አልቻሉም። ብርጋዴር ጀነራል ሻምበል በየነ ባለከዘራው ነው ይህንን ያሉት። በርካታ ሚዲያዎች የተለያዩ መረጃዎችን ይዘው ሲወጡም እንደነበር ይታወሳል። ብርጋዴር ጀነራል በመከላከያ ቲቪ ቀርበው ይህንን ብለዋል። ተመትቼ ነበር። በሄሊኮፕተር ነው ወደ ሕክምና የወሰዱኝ። አሉ የተባሉ ዶክተሮች ናቸው ተዘጋጅተው የጠበቁኝ። ከላይ ጀምሮ ውጭ ሀገር የፈለገውን ሀገር ሄዶ ይታከም ተብሎ ሄጄ ታክሜያለሁ። ምቴ የተመታሁት ከባድ ነበር። ፊቴ ላይ ነበር ጉዳቱ። አሁን ድኜ ወደ ስራዬ ተመልሻለሁ ብለዋል ብርጋዴር ጀነራል ሻምበል በየነ ባለከዘራው። ይህንን ያሉት ግንቦት 14 ቀን በዛሬው ዕለት 2014 ዓ.ም በመከላከያ ቴሌቪዥን በሰጡት ቃለ ምልልስ ላይ የተወሰደ ነው። በመጨረሻም ዩክሬን ፕሬዝዳንት ዘለንስኪ ጦርነቱን ማቆም የሚቻለው በዲፕሎማሲ ብቻ ነው ብለዋል። የዩክሬኑ ፕሬዝዳንት ዘለንስኪ በሀገራቸው ያለውን ጦርነት ሊቆም የሚችለው በዲፕሎማሲያዊ መንገድ ብቻ ነው ብለው በቴሌቪዥን ቃላቸውን ሰጥተዋል። በብሔራዊ ቴሌቪዥን ጣቢያቸው ቀርበው ንግግር ያደረጉት ፕሬዝዳንቱ በጦርነት አውድማ ሩሲያን መርታት እንደማይሳናቸው ተናግረዋል። ነገር ግን አሉ ፕሬዝዳንቱ፣ ጦርነቱ ፍጻሜ ሊያገኝ የሚችለው ቁጭ ብለን ስንደራደር ነው። ይህ በእንዲህ እንዳለ ስቬሬዶስክ በተባለች የዩክሬን አውራጃ የሚደረገው ጦርነት እንደቀጠለ ነው። የሩሲያ ኃይሎች ይቺን ቀጠና ሙሉ ለሙሉ ለመያዝ ወታደራዊ እርምጃዎችን አጠናክረው ቀጥለዋል። የአውራጃው ገዢ ስሪያይዳ እንደሚሉት ከሆነ ሩሲያውያን ስፍራውን ከጥቅም ውጪ አድርገው ለመያዝ ነው ያቀዱት። በምስራቃዊቷ የወደብ ከተማ ማሪፖልም የነበረው ደም አፋሳሽ ጦርነት መጠናቀቁን ሩሲያውያን ወታደሮች ወደ ሌሎች አካባቢዎች አጋዥ ጦር ሆነው እንዲዘምቱ አስችሏቸዋል ተብሏል። ሩሲያ በምድርና በሰማይ እንዲሁም በሚሳኤል በመታገዝ የምታደርገውን ጥቃት አጠናክራ ቀጥላለች። የሩሲያ ወታደሮች ይዞታቸውን ሲያሰፉ፣ የዩክሬን ጦር ደግሞ እያፈገፈገ ይገኛል። የዩክሬን መሪ ዘለንስኪ በቴሌቪዥን መስኮት ቀርበው ለሕዝባቸው ባደረጉት ንግግር ጦርነቱ እስካለ ድረስ ደም አፋሳሽ መሆኑ ይቀጥላል፣ ነገር ግን በዲፕሎማሲያዊ መንገድ ሊቋጭ ይችላልም ብለዋል። ቢሆንም ሁለቱንም ወገኖች አሳልፈው መስጠት የማይሻቸው ጉዳዮች ስላሉ የዲፕሎማሲያዊ መንገድ ቀላል እንደማይሆን ፕሬዝዳንቱ ጠቁመዋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።